ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአሊ ሀይቅ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ከች ብያለሁኝ። ዘወር ዘወር ሲል ያየሁት ነገር በጣም ገርሞኝ ነው። ሀይቀተን ድራማ ነው ምንድን ነው እየተባለ የአንዳንድ ሰው ጉዳት ሳይታወቅለት ይቀራል እና prank ነው ምንድን ነው በሚባል ነገር ማለት ነው። ጀማል እንግዲህ ሀዋን ደብድቧት ፊቷን ሁለት አይነት ፊት አድርጓት እንግዲህ አይቻታለሁኝ፣ አይታችኋታልም ማለት ነው። በጣም ነው የሚያሳዝነው። አብዛኞቻችሁ አባቷ ሞቶ ምናምን ምናምን ትላላችሁ። ያንን ተውትና እቺ ልጅ ምንም ቢሆን ሚስቱ ናት፣ ምንም ቢሆን የልጆቹ እናት ናት። አስታርቃለሁ ብሎ ሳዳና ወልን ሀይቅ ድረስ መጥቷል ነበር እንዴ? እንደው ከውጭ ማስመሰል ከውስጥ ሌላ መሆን ምን ያደርጋል ማለት ነው። ለሚስት ክብር ከሌለህ እሷም ለነገሩ ትሳደባለች። ቢሆንም እንደዛ ፊቷን ሁለት አይነት ሶስት አይነት በፊቷ እንዲታፈር እንደዛ መስመር ብቻ አድርጎ በምን ምን እንዳረጋት አላውቅም። እኔ በዋየር አቃጥሏት እንደሆነ እንጂ ይሄ ሌላ ነገር ወላሂ እኔ እንጃ፣ እኔ የታየኝ ሌላ ነው ማለት ነው። ሁለተኛ እንደዛ ከንፈሯ ቁስልስል ብላ ፊቷ ያች መስል ልጅ እንደዚህ ብስቁልቁል ብላ እሽን ልጅ አሳዳጊ ናት ትበሳቆል። እዛ ላይ እንደዛ አድርጎ ፊት መማተት፣ ሌላ ቦታ ልብስ የለበሰበት ቦታ ብመታትስ? ሴት ልጅ አታጠፋም አይባልም፣ እናጠፋለን። ግን መገረፍ ያለብን ቦታ ላይ መገረፍ አለብን እንጂ ፊቷን እንደዚህ አድርገህ እንድትወጣ social media ላይ ማድረግ የለብህም። እውነት እውነት ያሳፍራል ማለት ነው። እውነት ያሳፍራል። አዋቂ አዋቂ ትመስሉና በኋላ ስታጠፉ ታስጠላላችሁ ማለት ነው። በጣም ትገርማለህ ጀማል ማለት ነው። እና ሀውዬ ደግሞ በርቻ ይዞሽ ልጅሽን ደግሞ እንዳትሳቀቅ ፊቷ እየተጣላችሁ ምን እያላችሁ ጭቅጭቅ ፊት በጣም ከባድ ነው። የቃላት መመላለስ ራሱ ልጆቻችሁን ነገ ጧት ያሳጣችኋል። ከምን ሰምተው ምን አይተው ነው የሚያድጉት የሚባለው ነገር አለና ይህን ነገር መጠንቀቅ አለባችሁ ማለት ነው። እና እኔ እንጃ ይሄ ሁለተኛውን ቪዲዮዋን እስከማየው ድረስ በሚካኤል ሊሆን ይችላል ምናምን ምናምን ብዬ አስቤ ነበር ማለት ነው። እና ሁለተኛውን ቪዲዮዋን ሳየው ከምርም የእውነት ነው የእውነት ነው ማለት ነው የጠበሰችው። ኧረ በጣም ያስጠላል፣ ይደብራል። ከባለትዳሮች የማይጠበቅ ነገር ነው ማለት ነው። መጋጨት እንዳለ ሆኖ እንደዚህ ፊት ምናምን መማታት በጣም ፋራነት ነው። እኔ ፋራነት ነው ብዬ ነው የምገምተው ማለት ነው። እና ለማንኛውም ትዳራችሁን ዝም ብላችሁ መሸቀያን ባታደርጉት፣ አንዳንድ ጊዜ እንደዚህ ያለ ነገር ሲከሰት እዛው ብትጨርሱትና ብትታረቁ ጓደኛ ምናምን ብታስገቡበት እላለሁ ማለት ነው። ምክንያቱም ያው የኛ ሰው ነገሩን ማክረር እንጂ ማስታረቅ አናቅበትም። እና ያው እሱም ከ social media እንደጠፋው አንቺን ባትወጪ፣ ከወጣሽ ደግሞ በራስሽ ክፈችና በራስሽ ከፍተሽ የራስሽ ቻናል ይኖርሽ፣ ራስሽ ስሪ። ሌሎቹ እየሰሩ አይደል እንዴ? በራስሽ ቻናል ነው እና የራስሽ ገቢ ይኖርሽ፣ የራስሽ እንትን ይኖርሽ። በሆነ ነገር ሊያጋጫችሁ ይችላል። ምክንያቱም በዚህ ኑሮ ውድነት እዛ ላይ ጭቅጭቅ ምናምን ሲያጋጥም ወይም በስራ ነገር busy ይሆንና የሆነ ነገር ስትናገሪ ሊመታሽ ይችላል። ምክንያቱም ስትናገር ብዙ ጊዜ ስለምናይሽ ማለት ነው። አንቺም ትናገሪያለሽ አትናገሪም አይባልም። ነገር ግን ባለትዳሮች አይጣሉ ማለት ሳይሆን ስትጣሉ ከካሜራ በስተጀርባ ቢሆን የተሻለ ነው። ምክንያቱም እዛው ትጨርሳላችሁ ሀጃችሁ ወደ ካሜራ ወደ social media ይዛችሁ ባትወጡ ትላለሁኝ። ችግራችሁን ማለት ነው። ችግር ካለ በኋላ መወያየት መመካከር ይገባል ማለት ነው እንጂ መደባደቡ ምን አመጣው፣ መደባደቡን ምን አመጣው ነው የምለው ማለት ነው። እኔ እንደዛ ነው የምለው። ልጆችሽን አሳድጊ፣ በርቺ፣ ራስሽን ጠብቂ። ወንድ ልጅ ራሷን ስጠብቅ ሴት ልጅ ነው የሚወዱት እና አትበሳቆይ ማለት ነው። አትበሳቆይ ደግሞ እውነቱን ደግሞ ከሱ እንሰማለን ማለት ነው። እንግዲህ ያው ሰርባይ ነው ወይ እንደዚህ ብላይ ነው ማለቱ አይቀርም። እሱ ያው ማምለጫው ብዙ ነው ማለት ነው። ቢሆንም አንቺ ራስሽን ሴት ልጅ ምላሷ ነው የሚያስመታት ይባላል እና ምላስሽን ጠብቂው ማለት ነው። እንደዚህ ያለ አደጋ እንዳይደርስብሽ። ለማንኛውም እኛ ምንም ማለት አንችልም። ብናዝንልሽም ባናዝንልሽም አላዘናችሁልኝም፣ ለሌሎች ታዝናላችሁ፣ እኔ እንደዛ አድርጌ ብዬ ስመጣ ምናምን ብለሽ ከፍቶሽ ነበር ማለት ነው። እንግዲህ ፈራጅ ለመሆን ትንሽ ከባድ ነው። አያደርግም በሚለው ነው ማለት ነው። አንደኛ ሀዘንተኛ ነሽ፣ ሁለተኛ ደግሞ የልጆች እናት ነሽ፣ ብዙ ኃላፊነት ይጠብቅሻል እና መቼም ያንን አያደርግም በማለት ይመስለኛል እንጂ ሳይረዱሽ ቀርቶ አይደለም እህቶችሽ ሆኑ ወንድሞችሽም። ነገር ግን እንዴት ይሄን ሊያደርግ ይችላል? ጀማ አዛኝ ይመስላል። ሀይቅ ድረስ የመጣው እነ ሳዳና ወን ሊያስታርቅ አዝኖ ይመስለኝ ነው ስለመታየት ነው። እና እነዛ ነገሮች በጣም ከባድ ናቸው። ያኔ ለሰሚም ይደብራል ማለት ነው። ከምሬ ነው የምላቸው። እና ጀማል ይሄ ስራህን ብታቆም ከከፋህ ወጥታ መሄድ እንጂ መደብደብ መፍትሄ አይሆንም ማለት ነው። አቅምን ተጠቅሞ ወንድ ስለሆናችሁ ብቻ በጉልበታችን እናስተዳድራለን ብላችሁ ሰው መደብደብ፣ እንደዚህ ፊቷን ሁለት አይነት ምናምን ማድረግ ነውር ነው ማለት ነው። ከመታሃት በቃ ሌላ ቦታ መምታት እንጂ ፊቷን እንደዚህ በፊቷ እንድታፍርበት ነው። ፊቷ ሌላ ስንት አይነት ሆና በቃ እንድትሳቀቅ ነው። ይሄ ነውር ነው ማለት ነው። ነውር ነው። ሌሎቹ ቦታ ሌላ ነገር ደፉባቸው ሲሉ የሰማነውን አንተ ደግሞ ሞንጭራሃት ይሁን ምን አድርገሃት ፊቷን እንደዚህ ያደረካት ነውረኛ ነህ ማለት ነው። ማፈር አለብህ። የልጆችን እናት እንደዚህ ማድረግ የለብህም። ሀዋም ደግሞ መከበር ባልሽን ማክበር ያለብሽን ማክበር አለብሽ። የሰው ፊት አብዛኛውን ባትናገሪው፣ ሰው ፊት ባትገለምጪው፣ የሰው ፊት ፊት ባትነሺው የተሻለ ነው። አንዳንድ ጊዜ ቪዲዮ ስትሰሩ ዝም ብለሽ ትናገሪያለሽ። ያ መሆን የለበትም። ዝም ብለሽ መናገር የለብሽም። ባልሽ መከበር አለበት፣ ቦታ መከበር አለበት። ጥፋት ሲያጠፋ መናገር ያለብሽ መናገር አለብሽ። ያ ነገር ያከባብራችኋል ብዬ አስባለሁኝ። እና እኛ ሴቶች ራሳችንን አንጠብቅም። ሁለተኛ እኔ ፊቴን አላስመታም፣ እንደው ባጠፋ ራሱ ፊቴን ደብቃል እንጂ ፊቴን አላስመታም፣ ልንገራችሁ ማለት ነው። እና ፊትሽን ዝም ብለሽ እንደዚህ እስከሚያደርግሽ ድረስ ዝም ማለትሽ ራሱ ገርሞኛል ማለት ነው። እና ምላሳችን ያስገድለናል እኛ ሴቶች። ያ ከመሆኑ በፊት ግን መጠንቀቅ ደግሞ ያስፈልጋል እላለሁኝ። እንግዲህ አይዞሽ አይዞሽ እናበረታታሻለን። በሱ ቻናል ለምን መጣሽ? እንደዛ ከሆነ እንዴት ልመጭ? በራስሽ ነይ ቶሎ ማለት ነው። በራስሽ አሳድጊ እውነት ከሆነ ማለት ነው። ግን እሳ የሆነ ነገር ምናምን አጠቋቁረሽ ፊትሽ ምናምን ምናምን መተሽ ከሆነ ይሄ በኋላ ራሱ የእኛ ልጆች አይለቁሽም ማለት ነው። እና ማስታወስ አለብሽ፣ ማስታወስ አለብሽ። ዩቱብ እንደሆነ ብዙ ነገር ያሰማናል ማለት ነው። እና እንግዲህ ምን ማለት እንዳለብኝ አላቅም። ብቻ ጀማል ይሄን ስራ ሰርተው ከሆነ ከምር ያሳፍራል። እንደዚህ ካለ ነገር መታቀብ አለበት። የላይ እጅ ማንሳት እንላለሁኝ። ይሄ ግል ምክሬ ነው እና ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ እንጠይቃለን። ሰላም ለሀገራችን፣ እናንተ በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።